የከፈልኩት ዋጋ ትልቅ ዋጋ ነው። ሐኪም ለመባል ብዙ ዋጋ ነው። በብዙ process ነው ያለፍኩት። Residentship ነኝ፣ ትልቅ ሰው ነኝ፣ አግብቻለሁ፣ ልጅ አለኝ። እንዴት እሰደባለሁ? ያ በጣም demoralize አደረገ። ምክንያቱም verbal abuse ነው። አንቺ በጣም ሰነፍ ነሽ፣ ምንም አትችይም ተብሎ ተነግሮኝ ማለት ነው። Said አይ እዛ ጋር በቃ ከዚህ በኋላ ይህን አልቀጥልም፣ ምክንያቱም ፍትህ ጠይቃለሁ። እኔው ነኝ ህንድም ሄጄ፣ ህንድ ስሄድ work permit ሳይኖረኝ፣ አገሬስ work permit አለኝ፣ የመስራት permit አለኝ። እዛ ግን ህንድ የመስራት ፍቃድ ሳይኖረኝ excellent, brilliant፣ አንቺ በጣም ጎበዝ ነሽ፣ አንቺማ ለ further specialty፣ በዛም ጊዜ እሳቸው ዶክተር አብይ ናቸው የመረጡት፣ randomly ነው የመረጡት። አገኘው እድሉን ከ3,000 ሰው እጄን አውጥቼ ምንም በቃ lucky enough ለመናገር እድለኛ ነበርኩ ብዬ አምናለሁ። የተናገርኩት ስለ ትውልድ ነው እንጂ እንደተባልኩ ብዬ እኮ መቅረት ይቻል ነበር። ግን እንደው አንቺ አሁን ምን አተሽ ነው እጅ አውጥተሽ ዶክተር አብይ ፊት የምትናገሪው? በጣም ከባድ ነው። ስንት የሀገር ጉዳይ ያለ ነው። ስንት የሀገር ጉዳይ ያለ እንዴት ትናገሪያለሽ? ለምን ለ right ሽ stood up አረግሽ? ለምን abusement ኡን ያለ እኮ ነው እንዴ፣ ያለ ነው። ለምን ዋጥ ስልቅጥ አላረግሽም ነው የተባልኩት። ያ ነው trigger point ኡ። አሁን social media ላይ የሚወጡት ሐኪሞች ጥቂት ናቸው። ጥቂት ነው። Like እንደ አባይን በጭልፋ በይው በቃ አንተ እጅ የለህም። ስለዚህ አዎ አስጀምረንሃል፣ መሀል ደርሳል፣ ቢሆንም ውጣ። ወይም አንተ አዎ አራተኛ ዓመት ነህ፣ gyni obs ነው የሚሰሩት surgery በጣም ከባድ ነው፣ በጣም life tough ነው። እዚህ ደርሰህ በ text በቃ ውጣ። ይሄ tip of the iceberg ነው። እኛስ ሴቶች እኛስ የሚደርስብን በጣም ብዙ ነው። What if ሰው ገድለሻል ብዬ እስር ቤት ብገባ ያ በጣም ያስፈራኛል። Intimidated already ፍርሃት ማቆ ራሱ እየጠፋብኝ ጀመር። ምክንያቱም በጣም በፍርሃት ውስጥ ነው ያለሁት። ይሄኔ senior ነበር ምን ያደርጋል ቆሞ ቀረ እያሉ ይናገሩሻል። ምን አለ ባልተናገሩ እንደው በቀረብኝ እስከምል ድረስ torture ተደርጊያለሁ። በጣም ምንም ላደርግ አልችልም። እስር ቤት ገብቼ ከመማቀቅ I have to back down። እሺ ምን ቢመልስ እኮ ነው እንዴት ጸጥ ይባላል? ስሜ ዶክተር ሳራ ደምሰው ይባላል። የቅዱስ ጳውሎስ ስፔሻላይዝድ ሆስፒታል የ anesthesia resident ነበርኩ። እኔ ያደግኩት፣ ተወልጄ ያደግኩት እዚሁ አዲስ አበባ ነው። የልጅነቴን ትምህርት ቤት የተማርኩት ናዝሬት school ነው። 6 ኪሎ አካባቢ ያለው ትምህርት ቤት። ለቤተሰቤም የመጨረሻ ልጅ ነኝ። ከልጅነት ጀምሮ ህልም አለን ሁላችንም። በተለይ ወንድሜም፣ immediate ወንድሜም ፓይለት ነው። እኔ በ7 ዓመት ይበልጠኛል። ከዛም ያሉ ደግሞ lawyers አሉ፣ engineers አሉ እና የተለያየ ህልም ይዘን ነው ያደግነው እና ሕክምና በቃ እኔም ደግሞ እንደነሱ የወር ጎበዝ ተማሪዎች ናቸው፣ excellent ነበሩት ወንድሞቼ እና እነሱን አይቼ ስላደኩኝ እኔ ሐኪም ነው የምሆነው ብዬ ከድሮም ጀምሮ ያን ውስጤ ነበረ እና በልጅነቴ ያንን path ያለፍኩባቸው ሐኪም የመሆን ህልም ነበረኝ ከልጅነቴም ጀምሮ። በትምህርቴም በዛ ጎበዝ ሆኜ የሄድኩባቸው መንገዶች ሴት ነኝ፣ ሐኪም ሆናለሁ፣ ስለዚህ አገሬንም ህዝቤንም እረዳለሁ ብዬ ነበር። እኔ የተማርኩት ጎንደር ዩኒቨርሲቲ ነው። ያኔ I think 150 ሆነን መሰለኝ እንደዚህ የገባ ነው። ያው የፈጀብን ጊዜ 7 ዓመት እንደዚህ ይፈጃል፣ ፈጅቷል። እና በዛ ጊዜ ያለፍናቸው ብዙ challenge ኦች አሉ። ጥሩም መጥፎም የሆኑ challenge ኦች አሉ። በዛ ሁሉ ውስጥ ግን አልፌ ጎንደር ዩኒቨርሲቲ በ2007 ዓመተ ምህረት ተመርቄያለሁ ማለት ነው። የስራ እድል አግኝቼ ጤና ጥበቃ ገባው HR። ስለዚህ 2008 እስከ 6 ወር 7 ወር እንደዚህ HR ሰርቻለሁ ጤና ጥበቃ ውስጥ። ከዛም በኋላ ጳውሎስ ውስጥ አዲስ አዲስ field ኦች መከፈት ጀመሩ፣ እንደ psychiatry፣ anesthesia እና forensic medicine፣ ሶስቱ ጳውሎስ እንደ አዲስ department የሚከፍታቸው ነበሩና ያን እድል ሳገኝ እድል ተሰጠኝ። በጊዜው እንደ ምርጫ anesthesia፣ forensic medicine እና psychiatry ነበረ። ከዛ ውስጥ Anesthesia ን ተቀበሉኝ ማለት ነው። በዛ ከ specialize ለማድረግ በሕክምናው በ anesthesia field ጳውሎስ ተቀበለኝ ማለት ነው። እዛ ጋር residency ን ጀመርኩ። በዛ ውስጥ አንድ እኔ ያለው፣ ከዛ አራት የስራ ባልደረቦች አሉ አብሮኝ። ጀመርን። ያው በአንድ senior ነው የተጀመረው። ከዛ ያው ቅጥረኞች በቅጥርም የገቡ ሌሎችም senior ኦች ነበሩ እና ጥሩ ነበረን። First year ጥሩ ነበረን። እኔም በዛ በ first year ላይ የመጀመሪያ ልጄን እርጉዝ ነበርኩኝ። በ challenge ውስጥ ነበር። ያው እርግዝናም በራሱ challenge ነው፣ ትምህርቱም አለ። በዛ ውስጥ እያለፍኩ እሳቸው በጣም encourage ያደረጉ ነበር። ጥሩ senior ነበሩ። በዛ ውስጥ first year እንደዛ አለቀ። Intern ኦች አምስተኛ ዓመትም እናስተምራለን። Lecturer ም ነን፣ resident ም ነን፣ ተማሪም ነን፣ አስተማሪም ነን both። ከዛ second year ላይ ግማሽ ዓመት አዲስ መጡ። ያው ይህን ሁሉ ስነግርሽ ከ provost ና vice provost ኡ ወይም የአስተዳደሩ ዋና እና ምክትሉ ጋር communicate እናደርጋለን። ያለውን ክፍተት ይረዱናል፣ ያው encourage ያደርጉናል። እና senior ኦቹ መጡ። ከዛ በኋላ የተፈጠረው ግን ደስ የማይል ነገር ነበረ፣ ለእኔ ላይ የተፈጠረው ማለት ነው። June ላይ እንደዚህ አፕሪል አካባቢ 2018 መሰለኝ ባልሳሳት cardiac attachment ወይም የልብ ቀዶ ጥገና እዛ ህንድ ለ3 ወር ተላክን ማለት ነው። እዚህ ስንላክ አምስት ነበርን። ሁለታችን ቅድሚያ ተሰጠን። ሰከንድ እኛ ከተመለስን ከ3 ወር በኋላ ደግሞ የቀሩት ሶስት የስራ ባልደረቦቼ ደግሞ እንዲሄዱ ተመቻቸ ማለት ነው። ህንድ ላይ ሄድን። ባንጋሎር የምትባል state ነች፣ South of India ነች። ናሪያና የሚባል ሆስፒታል ነው። Residency ያችንን ለ work permit የለንም፣ ለ3 ወር ስለሆነ observership ወይም ለመታደምና ለማየት፣ በእጅ በረን practice ለማድረግ at least የ6 ወር የስራ ፈቃድ ያስፈልጋል። ስለዚህ 3 ወር ሄደን ጥሩ ነበር ለእኔ የነበረው። የማወቅም ጉጉት ስላለኝ cardiac ነው፣ የልብ ቀዶ ጥገና ነው፣ live surgery ነው የሚሰራው እና በጣም ደስ የሚል surgery ስለነበር like ለመማር የምትጓጊበት ሰዓት ስለነበር ያንን አይተው እንድሰራ without work permit ፈቀዱልኝ። በቃ under senior observation ወይም የ senior እያየኝ procedure ኦች ሰራ ነበር። አንድ ወር ያህል ሰራው እየሰራ ነበር። የኔ አብሮኝ የነበረውም የስራ ባልደረባ አብሮ ይሰራ ነበር። የተለያየ OR እንመደባለን፣ እንደ ምድባችን እንሰራ ነበር። Suddenly እሱ በድንገት፣ ያው የ3 ወር ነው በጀትም ተሰጥቶን የምንመጣው፣ የምግባችንም የአዳራችንም everything፣ እሱ ድንገት በአንድ ወር ጥሎ ሄደ ማለት ነው። ይሄ የሚመለከተው በጊዜው የሚመለከተው የ coordinator email ይጽፋል ለ provost ኡ፣ vice provost ኡ፣ ለ academic እንትኑ ይልካል ማለት ነው ኢሜይል። እኔን ሳያቅ ጥሎ ሄዷል። ስለዚህ ይሄ ትክክል አይደለም በሚል እሱ ሪፖርት ያደርጋል። ችግሩ የተፈጠረው እኔ ሪፖርት ያደረግኩበት መስሎት እኔን ሙልጭ አድርጎ ይሰድበኛል። ያልተገባ professional ያልሆነ የሰውን አይምሮና እንደ በሴትነትሽ የሚሰማሽን ስሜት ደስ የማይል ስድብ ይሳደባል ማለት ነው። በቴሌግራም ማለቴ በዋትሳፕ ነበር። ያንን ያ በጣም እንትን አለኝ። ያኔ በጣም ስሜት ይነካው። እንዴት አግብቼ ወልጄ እንደገና undergraduate ያሳለፍኳቸውን ብዙ ፈተናዎች አሉ፣ ብዙ መገፋቶች አሉ፣ ብዙ በደሎች አሉ። ያ ሳያንስ እሺ በቃ አሁንስ እሺ residentship ነኝ፣ ትልቅ ሰው ነኝ፣ አግብቻለሁ፣ ወልጃለሁ፣ እንዴት እሰደባለሁ? ያ በጣም demoralize አደረገ። ምክንያቱም verbal abuse ነው። Verbal abuse ላይ ካልቆመ ወዴት ይቀጥላል የሚለው ለእኔ አንድ ጥያቄ ነበረ እና abuse እየተሰደብኩ እንዴት ከ colleague ኦች አንድ ሴት ሆኜ እንዴት እየተሰደብኩ እቀጥላለሁ በሚል ወዲያውኑ ያን chat ወይም ያን የስድብ እንትን በያዘ email forward አደርጋለሁ። ያንን ህንድ ሆኜ attach አደርጋለሁ ማለት ነው። ምክንያቱም በስድብ እየሰደበኝ colleague ኤ እንዴት ነው የምቀጥለው? እንዴት ነው መማረው? የበታችነት የሚሰሙ ስሜት እንትን እያለኝ while ዲግሪያችን እኩል ነው፣ potential ኣችን እኩል ነው። ስለዚህ at least ስድቡና መገፋቱን ሪፖርት ማድረግ አለብኝ። እሱ አገር ጥሎ ለመጣ እኔ ስድቡን ገፈት ለምን ወስዳለሁ? እኔ እሺ ባጠፋሁት ልጠይቅ፣ እኔ ባላጠፋሁት ለምን እሰደባለሁ በሚል ያኔ complain አስገባለሁ ማለት ነው። ቅሬታዬን አስገባለሁ። አስገባው ያኔ በኢሜይል አስገባው፣ ምንም አላሉኝም።
ያው ስመለስ ነገሩ እንደሚነግሩኝ አስቤ ማለት ነው እንጂ ወዲያውኑ ኢሜል አልተመለሰልኝም። ከህንድ ተመለስኩኝ። Department anesthesia department ክፍል ሪፖርት አደረግኩኝ። ተጠራው፣ ገባው። በጊዜው የነበረች ዶክተር ነበረች። እሷም ምንድን ነው የተፈጠረው በአንቺና በሌላኛው ዶክተር መካከል ምንድን ነው የተፈጠረው አለችኝ። ነገርኳት። ከዛ በኋላ ለምን አልሸፈንሽለትም አለችኝ። ምኑ ነው የምሸፍነው? ጥሎ መምጣቱን ነው የምሸፍነው? ስድቡን ነው የምሸፍነው? ምኑን ነው የምሸፍነው? አዎ ምንስ ቢልሽ ምንድን ነው? What's the big deal? ምንድን ነው ይህን ያህል የሚካበደው? ስድቡ ምናምን ቢሆን ያን ያህል የሚካበድ ጉዳይ አይደለም አለችኝ። እኔ ደግሞ ይቅርታ አድርጊልኝ ዶክተር፣ with all due respect፣ በጣም በክብር ምነግርሽ ዲግሪውን ከሱቅ አይደለም ያገኘሁት፣ ወይም አንድ ሱቅ ሄጄ ወይም አንድ ጉሊት ላይ ሄጄ እስቲ ዲግሪ ስጡኝ ብዬ አይደለም። ብዙ ዋጋ ነው የከፈልኩት። ቤተሰቦቼ ብዙ ዋጋ ከፍለዋል። እኔም personally ብዙ ዋጋ ከፍዬበት ነው እዚህ የደረስኩት። ስለዚህ insult እንድደረግ፣ humiliate እንድደረግ፣ እንድሰደብ አይደለም በ colleague ከበላይ እንኳን ስድብና ግልምጫ፣ ክፋት እንደዚህ ስድብን አልቀበለውም። ይሄ ማንኛውም የሰውን እንደ ተማረ፣ እንደ ዶክተር እንደተባለ ትልቅ ደረጃ እንደደረሰ ሰው humiliate ያደርጋል፣ በጣም ውስጥ ይጎዳል። እና ይቅርታ አድርጊልኝ፣ አይደለም እሱ እንደዚህ ተሳድቦ ላልፍ ይቅርና ከዛም በላይ higher ም ቢሆን ትልቅ ስልጣን አለ የሚለኝ በሴትነቴ እንዲሰድበኝ አልፈልግም። ምክንያቱም የከፈልኩት ዋጋ ትልቅ ዋጋ ነው። ሐኪም ለመባል ብዙ ዋጋ ነው። በብዙ process ነው ያለፍኩት። በጣም ነው የደነገጥኩት። አልጠበቅኩም ነበር። በጣም ነው የደነገጥኩት። Like በዚህ level እንደዚህ ይባላል ብዬ አልጠበቅኩም። ምክንያቱም ሁለታችን የሄድነው ሀገር ወክለን ነው የምንሰራው። ትልቅ procedure ነው። በጣም ትልልቅ ዶክተሮች ጋር ነው። ለልምድ ነው የሄድነው፣ ለመማር ነው የሄድነው እና ጨርሼ ስመጣ ጥሩ ጎበዝ colleague ሽ ጥሎ ቢመጣም አንቺ with all በብዙ challenge ኦች አልፈሽ ጨርሰሽ እንዲያውም በጥሩ recommendation እና እንዲያውም further ከፍለሽ በራስሽ ገንዘብ training ኦችን ወስደሽ መምጣትሽ በጣም ጎበዝ ያሰኝሻል። ከኋላ ለሚመጡ resident ኦች፣ አብሮሽ ላሉ እንትኖች ለእነሱ መንገዱ እንዳይዘጋባቸው you should ጥሩ ሰርተሻል ልባል ነበር expect አድርጌ በ confidence የገባሁት። ግን እንደዚያ በጣም ነው የደነገጥኩት። ለምን cover በቁጣ ነው የተነገረኝ እንዴ። ከዛ በኋላ እንዴት እንዴት ብዬ እንትን ላለው እኔ እዚህ የደረስኩት በቀላል አይደለም። ስለዚህ verbal abuse ሊያውም ከአብሮሽ ከሚሰራ ባልደረባ ጋር እየደረሰብሽ ቀጥሎ ምን ሊደርስ ነው? Duty ትሰሪያለሽ፣ አብረሽ ነው dormitory duty room አብረሽ ነው ብዙ ነገር አለ በስራው environment የምትሰሪው እና እንደዚህ ተሰድበሽ እንዴት ነው የምትቀጥዪው የምቀጥለው ብዬ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። ለምን ከ senior በትምህርትም በእውቀትም በልምድም ከኔ በላይ ትልቅ ነው ካልኩት ሰው አልጠበቅኩም። በዛ ላይ ሴት ሆና ደግሞ እንደዚህ አልጠበቅኩም። Double ነው በቃ shock ያደረገኝ። በጣም ነው የደነገጥኩት። Double እንዴ ሴት ስትሆን ለሴት እንደውም ጎበዝ በርቺ፣ ብደክም ትምህርቱ ከበደኝ ከልጅ ጋር ከትዳር ጋር አልቻልኩም ብላት ጎበዝ በርቺ ልትለኝ ይገባል እንጂ ሄጄ ሊያውም በሰው ሀገር ሰርቼ ጨርሼ ጥሩ recommendation አጽፌ በመምጣቴ ለምን ለሱ cover አላረግሽለትም? እንዴት ዱላ ይደርስብኛል? ሲጀምር cover የማድረግ ስራ የኔ ነው ወይ? ኃላፊነቱም የኔ አይደለም። እሱ እሱ ነው፣ እኔ እኔ ነኝ። እኔ ኃላፊነት ይሰማኛል። እና በጣም ነው የደነገጥኩት። በጣም አዘንኩኝ። ከዛ ያው ውጪ ውጪ ትባያለሽ፣ ትወጫለሽ። ወጣሁ obviously። ከዛ በኋላ ያው ወደ ስራሽ ተመለሽ፣ ያው ስራ ትጀምሪያለሽ በተመደብሽበት እዛ ጀመርኩኝ። ከዛ በኋላ rough ነበር መንገዱ ሁሉ የነበረው ከእሷም ጋር ከሌሎች ጋር የነበረው ግንኙነት በጣም ከባድ ነበር። ያቺ ነች entry point ቷ እንጂ ያቺንማ ዝም ብል abuse ተደር እየተሰደብኩ እውነት ነው እውነት ነው ብል ይሄ ሁሉ እንደዚህ አይከፋም ብዬ አስባለሁ። ግን I said no፣ እኔ እንደዚህ አይደለም፣ እንደዚህ ልባል አይገባኝም። ይሄ undergraduate ም ያለ መጥፎ culture ነው፣ መጥፎ culture ነው። አይተናል። ስንማርም ብዙ ጓደኞቻችን ደርሶባቸዋል። ብዙዎቹ በጣም በሚያሳዝን ራሳቸውን suicide የሚያደርጉ undergraduate አሉ። ከጭንቀት ከፍርሃት በቃ torture ይደረጋል። Bedside ላይ round ላይ አሉ ብዙ ብዙ የምናያቸው። ግን ያንን system አትጋፍ ትፈሪዋለሽ። ባያስጨርሱኝስ፣ ብትቀጣስ፣ ቢያባርሩኝስ፣ ብዙ ጭንቀት ውስጥ አልፈሽ luckily ትመረቂያለሽ። ግን እዚህ ደርሰሽም ደግሞ አግብተሽ ወልደሽ ቤተሰብ መስርተሽ እንደገና ያ cycle ሲደገምብሽ double torture ነው፣ በጣም double torture ነው። ሊያውም colleague ሽ ተሳድቦሽ compensate እንኳን እንደው ካሳ እንኳን አልተደረገልኝም። ለደረሰብኝ emotional damage ካሳ እንኳን ዩኒቨርሲቲ ምንም ያደረገልኝ የለም። ምን ችግር አለው ነው ብሎ እንደገና እኔን double double እንዲሰማኝ ልጁም እያለ ያው residency ያችንን ቀጥለናል ማለት ነው። First year ላይ እውነት ነው assessment ነበር። First year አልፌያለሁ። Second year ላይ እንዳልኩሽ የ department ክፍተትም ነበር፣ የ senior ም እጥረት ነበር። በዛ ሁሉ ላይ ፈተና አልነበረም። Progressive just log book ኣችን ላይ እንጽፋለን። የሚፈርምልን የለም እንዳልኩሽ senior ስለሌለ እንትን ያልኩትን procedure ኦች ሁሉ የሰራሁትን እጽፍ ነበር፣ ሞላ ነበር እኔ በግሌ ማለት ነው። ከዛ እነሱ second year ግማሽ ላይ መጡ። ግማሽ ላይ እንዲያውም 3 ወሩም ይቀነሳል። የአመቱን ግማሽ ደግሞ 3 ወር ስቀንሽበት ህንድ ደርሰን የመጣ ነው assessment ኡ ማለት ነው። ከዛ በኋላ ነው third year ተገባ። ቆይ ቆይ ትንሽ assess እናደርጋችሁ የሚል ፈተና ነገር መጣች። ያንን ሰራሁት፣ እንግዲህ የምችለውን ያህል ሰራሁት። ከዛ በኋላ የተነገረኝ ውጤት የተነገረኝ ቀን ልንገርሽ፣ ያኔ renal transplant ወይም የኩላሊት ቀዶ ጥገና ንቅለ ተከላ ላይ ነበርን። በሽተኛ አስተኝቼ ነው procedure እንደ anesthesia monitor እያረግኩ ነው ያለሁት። ምክንያቱም በሽተኛ ብዙ ዋጋ ከፍሎ ነው እዛ table ላይ ወይም አልጋ ላይ የሚተኛው። ያን እያደረግኝ ያለ ድንገት ስልክ ይደወላል። አብረውኝ colleague ኦች አሉ፣ አብረውኝ የሚሰሩ አብረን ያለን። ስለዚህ ይደውልና ዶክተር ሳራ ነይ አንዴ ለ assessment እንፈልግሻለን፣ ስለዚህ ነይ ቶሎ በአስቸኳይ። ዶክተር ስራ አልጨረስኩም፣ patient table ላይ አስቀምጬ ነው። አይ ችግር የለውም፣ ጎንሽ ላለው resident ወይም colleague ሽ ለእሱ አስረክቢና በአስቸኳይ ነይ። መሀል ላይ በኦፕራሲዮን ክፍል መሀል ላይ ትቻቸው፣ በሽተኛውን ትቻቸው ወደ department ሄድኩኝ። ሲሄድ ቁጭ የተባልኩ senior ኦች አሉ፣ ብዙ ናቸው። ከዛ በኋላ assessment ፈተናዋን ያቺ ብቻ ወጣችና ፈተናውን ወድቀሻል፣ ስለዚህ second year መድገም አለብሽ። እንዲያውም እንደ ማስረጃ ይሁን ሌሎች አብረውሽ የሄዱት ወንዶቹ በጣም ጎበዝ ናቸው። Look የእነሱን assessment በጣም እንትን ናቸው። አንቺ ድሮም የምንለው ትክክል ነን ትክክል ነን እና ፈተናውን አላለፍሽም ወድቀሻል ነበር የተባልኩት። ከዛ በኋላ የመጀመሪያ እንዳልኩሽ የመጣልኝ ይሄን news ሳይሆን መጀመሪያ የመጣልኝ ለዚህማ patient ኡ ምን አለ ጨርሼ በመጣው መናገሩ ተናገሩ፣ ግን first እንዴት patient priority አይሰጠውም? እንዴት በሽተኛ ያን ሁሉ ዋጋ ከፍሎ እንኩላሊት ንቅለ ተከላ maybe ቤቱን ሸጦ ቤተሰብ የሚያሳልፈው part አለ። ለዛች procedure ለዛ እንትን ብዙ ጭንቀት ያን ሁሉ አልፎ እኔ እንደ ሐኪም እንደ ሕክምና ባለሙያ ጨርሼ ነው ይሄ part መነገር ይችላል። ግን እሱን አስቀምጬ ለሌላ handover አድርጌ ተሯርጬ የምመጣበት ካለቀ በኋላ፣ ምክንያቱም patient always ቅድሚያ ይሰጠዋል። በሽተኛ ቅድሚያ መሰጠት አለበት። ያ ነው ጭንቅላቴ ውስጥ እንዴ ይሄ ነገር ይሄ አይደርስም ወይ አልኩኝ መጀመሪያ። ከዛ በኋላ look ምንም ይሄ ለእሱ ካስረከብሽው ምንም ያን ያህል እንትን አይደለም። ስለዚህ ግን assessment ሽን ያሉኝ፣ አይ ይሄ እኔን assess properly አያደርግም። ምክንያቱም የኔ assessment እቺ ብቻ አይደለችም። ሁለተኛ ዓመት ላይ የሰራሁት progressive assessment አለ፣ የህንድ ሄድኩት አለ፣ በየ department ኡ radiology ም ሌላም department ኦች attach ያደረግኳቸው አሉ። ያ ሁሉ ተደምሮ ነው ከዛ የፈተናዋም ጭምር። ምክንያቱም በጳውሎስ ሕግ መሰረት second year assessment percent የሚይዘው አለ። Progressive assessment 60% or 40%፣ 60% progressive assessment፣ ከዛ the rest ደግሞ ፈተና something ይኖራል። በዛ consideration ነው እንጂ በአንድ single of paper ሊያውም ዝግጅት በሌለበት properly ጥናት ሰዓት አንድ ወር ወይ ሳምንታት ባልተሰጠ ዛሬ ተነግሮ ነገ ገብተን ለሰራነው ፈተና እንዴት በዚህ ብቻ second year ድገሚ ይባላለሁ? ከሁሉ በላይ ግን third year ነኝ። After all ህጋዊ በሆነ የ department ኡ ማህተም third year rotation ጀምሬያለሁ። ምን አለ third year እኮ የትም አልሄድባችሁም ለመጣል ከሆነ third year ብትጥሉ እኮ የወግ ነው። At least የኔ argument ይሄ ነበረ። Third year ገብቼ እሺ perform አሁን ያለሁበትም third year ስለሆነ ህጉን በተከተለ መንገድ ግን third year ገብቶ እንደገና ወደኋላ second year በቃ አንተ ጥሩ አይደለም perform ጥሩ አላደረክም ተብዬ ሊያውም ያ ልጅ አልፎ ያን ሁሉ ያደረገ አልፎ እሱስ look የእሱን assessment በጊዜ የወጣው እንትን የእሱ assessment ወጥቶ look how you አንቺና እሱ እንዴት perform እንዳደረጋችሁ ምን ልዩነት አላችሁ? አንቺ በጣም ሰነፍ ነሽ፣ ምንም አትችይም ተብሎ ተነግሮኝ ማለት ነው። ስሄድ አይ እዛ ጋር በቃ ከዚህ በኋላ ይህን አልቀጥልም፣ ምክንያቱም ፍትህ ጠይቃለሁ። ምክንያቱም እኔ ሳውቀው ራሴ ጎበዝ ነኝ፣ በብዙ challenge ኦችም አልፌ ጎበዝ ነኝ እና እኔ ስለዚህ next step መሄድ እንዳለብኝ thank you፣ ይህንን ግን assessment አልቀበለውም ብዬ ወጣው ማለት ነው ከቢሮ። ትክክል አይደለም። ሌላም department የሚካሄደው ይሄ አይደለም። የአንድ አመቱ ሙሉ በስራ የለፋ እያስተማረም ያለ resident assess የሚደረገው በአንድ ፈተና አይደለም፣ በአንድ paper ብቻ አይደለም። ሰው አመቱ ሙሉ የለፋው ሊያውም department ክፍተት ኖሮ እየሰራ ብዙ ደርሶ የመጣ በዛ ብቻ assess ተደርጎ ውድቅ አይሆንም። ምክንያቱም curriculum ም ህግ አለው፣ by the way የ residency መተዳደሪያ ደንብ የሚለው second year ላይ progressive assessment በየ department ኡ በየአንድ አንዳንድ ወር attachment አለን። የአመቱ cumulative ታይቶ የእሱ የሆነ percent ይሰጠዋል። የልጁ personal assessment አለው። ልጅቱ ወይም ልጁ የሚያሳየው ባህሪ፣ ጉብዝናው፣ ቅልጥፍናው ይታያል። ከዛ በኋላ ነው paper based የሆነው የሆነ ያህል percent የሚይዘው እንጂ እሱ ብቻ paper based የሆነው whole thing እሱ ብቻ መፍትሄ ወይም መልስ አይሆንም ልልሽ ነው። እና በህጉም መሰረት እንደዛም አይደለም። ሲቀጥልም ደግሞ ያቺ single paper assessment በቃ whole third year ገብቶ third year ለሚሰራ second year ለማስደገም point አይደለም። Even ለ third year እንኳን ታይቶ ነው ለመውደቅ እንኳን third year ታይቶ ነው። እንኳንስ third year ገብተሽ እየሰራሽ rotation ተመድቦልሽ የ third year resident ነሽ ተብለሽ second year እንደገና መመለስ double ነው። ሊያውም የተሳደበሽ abuse ያደረገሽ በ flying colors አልፎ አንቺ ብቻ pick ተደርገሽ እንትን double abusement ነው። ህግን ባማከለ አይደለም። ህግም ይጣሳል ሲፈለግ። ከዛ በኋላ informally ባልተዘጋጀሽበት ቢሮ እየተጠራሽ torture ትደረጊያለሽ፣ ትሰደቢያለሽ። ለምን አንዱ በሰራው ጥፋት አንደኛው ለምን አንተ እንትን በቃ ከተጠመድሽ subjective በቃ ይሄ objective evidence ባለው ሳይሆን rule የምትደረጊው subjective ነው። ያ part መቅረት አለበት። በጣም ከባድ part እሱ ነው። ከዛ በኋላ ለሚመለከተው provost፣ vice provost ም እንትን አድርጌ ለሁለቱም አስገባው ማለት ነው። ዋናው ግን ለሆስፒታል አስተዳደሩ provost ኡ አስገባው። ከዛ ያን ባስገባው ከወራቶች በኋላ ነው መልስ የተመለሰልኝ። ወዲያውኑ መልስ አልተመለሰልኝም። ከዛ በኋላ ሲመለስልኝም academic ሲመልሱልኝም እሳቸውም no ያው ይሄ ያጋጥማል ያጋጥማል፣ ግን ብትደግሚ ምን ችግር አለው? ማለቴ ምንም ችግር የለውም ነው የበለጠ እንድታቂ ያደርግሻል። Point ኡ እኔ እኮ ችግሬ ማወቁ ጋር አይደለም። ማወቅማ እፈልጋለሁ። መድገሙ የሚያሳውቀኝ ከሆነ ችግር የለም። ግን እቺ abusive የሆነችውን በጣም insult የምታደርገዋን process ግን ማለፍ ከበደኝ፣ አልቻልኩትም። ይሄ ለዚህ ነው እርሶ ጋር ያመለከትኩት evidence ኤንም አሳይቼ፣ ምክንያቱም በስራው ሂደት እንተዋወቃለን፣ ክፍተትም ስለነበር ብዙ ጊዜ ቢሮ እንመላለሳለን አብረን department ኡ እንትን ስለምንል ማለት ነው። Complain ሲኖር፣ ክፍተት ሲኖር፣ እንዳልኩሽ senior ም ክፍተት ሲኖር ስለምንል ዋና ያልኳቸው ግን እቺን abusement silent የሆነችው abusement silent ያልሆነችው informal የሆነችው ህግ ፊት እንዲህ ተብዬ ልትይ ማትችይበት በድንገት ቢሮ እየተጠራሽ insult የምትደረጊውን እቺንስ point እንጂ መድገሙማ more ለማሳወቅ ብቻ ከሆነ ጥሩ environment ላይ መድገም እኮ የዓለም ነው የዓለም ነው። Okay ያሳውቅሻል። ግን third year ገብተሽ እንደገና መድገሙ ከመድገሙ በላይ የሚከፋው abusement ኡ፣ verbal abusement ኡ በጣም በቃ life ሽ ነው እንትን የሚለው፣ ምክንያቱም you are on their hand፣ እጃቸው ላይ ነው ያለሽው። ከዛ በኋላ ሰው አጠፋሽ፣ ህይወት አጠፋሽ ትባይ ብዙ ክስ ልትከሰሽ ትችያለሽ። ስለዚህ ያ በጣም ያስፈራል። ስለዚህ ያ ስለሚያስፈራ ያው formally መሄድ ስላለብኝ ለ provost ኡ አስገባው። ከዛ በኋላ የተመለሰልኝ መልስ ያው ብትደግሚ ምን ችግር አለ ማለት የበለጠ ያሳውቅሻል። No abusement ኡን ታዩ እሱ like ያው የምናልፍበት ታውቂው የለ ሁሉ ያልፍበት አይነት አይደለ እንደዛ ተባለ። ከዛ በኋላ still አልተዋጠልኝም። ይሄ ለእኔ ትክክል አይደለም ብዬ ወዴት ሄዳለው? ወደ ጤና ጥበቃ አይደለ ጳውሎስ respond ካላደረገልሽ ወይም በቂ መልስ አልሰጠኝም ብለሽ የምታስቢ ከሆነ እኔ ህግ አጣቅሼ ነው progressive assessment አለ፣ logbook ም አለ። ይህንን consider አድርጉልኝ እንኳን ለመጣል እንኳን ይህንን consider ማድረግ ነበረባችሁ አዎ አንቺ ብቻ ነሽ የፈረምሽው፣ ግን still ይሄ count አያደርግም። ህጉ ላይ እኮ ያደርጋል። አይ ቢሆንም በቃ count አያደርግም ተባልኩ። Okay፣ ቀጥሎ ልትሄጂ የምትሄጂው እንደዚህ ሲመለስልሽ ጤና ጥበቃ ትሄጃለሽ። ጤና ጥበቃ በሴቶችም ሴቶች ጉዳይም ምክትል ሚኒስቴር ዴታ ሚኒስቴርም ጋር በነበሩት ዶክተር አሚር ጋር ሄጃለሁ፣ አስገብቻለሁ። ኮፒ አድርጌ complaint ኤን፣ የተሰጠኝን መልስ፣ ያው ማጉላላቱ እንዳለ ሆኖ መልስ አለመመለስ እና ያለን case ኡን ትባያለሽ፣ አስቀምጠሽ ትሄጃለሽ። ስንደውልሽ ስንችል ስንኖር የሉም ትመላለሻለሽ። በቃ office ላይ መልስ ለማግኘት ትመላለሻለሽ። እንደ አጋጣሚ ሆኖ ሚያዝያ 2011 ላይ፣ ሚያዝያ 28 ወይ 20 ምናምን ውስጥ ዶክተር አብይ ይጠራሉ ሐኪሞችን። Complaint ስለነበር በዛ ጊዜ ወደ 3000 የጤና ባለሙያዎች ሐኪምንም ጨምሮ ተሰበሰቡ ማለት ነው በዛ complaint ላይ። እና ያኔ ready ነበርኩ ውስጤ፣ ምክንያቱም justice አላገኘው። ሄድኩኝ፣ ዳከርኩኝ፣ ወጣ ወረድኩ። የፈለግኩት መድገሙ ብቻ አይደለም፣ ከመድገሙ በላይ ያለው insult ኡን ለማሳየት ነው። በቃ ትውልድ ይዳን ይብቃ፣ በቃ ይሄ ነገር ሊቀጥል አይገባም ብዬ ነበር። ዶክተር አሚር ጋር ማለት ዶክተር አብይ ጋርም ኮፒ አድርጌ ማስረጃዬን፣ ያው እየፈራውም ቢሆን ራስን መናገር በዛ ትልቅ ሚዲያ ውስጥ፣ በዛ ትልቅ እንትን 3000 ህዝብ እንትን ባለበት መናገር ራሱ ያስፈራል። ግን I have to do it፣ በቃ at least I have to speak up፣ መናገር አለብኝ። ምክንያቱም ትውልድ ነው፣ ብዙ ብዙ ትውልድ አለ። በቃ በ early age የሚቀጭ ለምን ብዬ ያን ኮፒ አድርጌ ይዤ ሄድኩኝ። በዛም ጊዜ እሳት ዶክተር አብይ ናቸው የመረጡት፣ randomly ነው የመረጡት። አገኘው እድሉን ከ3000 ሰው እጄን አውጥቼ ምንም በቃ lucky enough ለመናገር እድለኛ ነበርኩ ብዬ አምናለሁ። ከ3000 ሰው እጄን አውጥቼ እንባ እየተናነቀኝ እያለቀስኩ emotionally hurt ነበርኩ፣ ተናገርኩኝ። ከዛ በኋላ complaint ሽን አስገቢ ተባልኩኝ። ቤተ መንግስት ኮፒውን ሰጠዋቸው። ከተናገርኩ በኋላ እኔ ተባልኩኝ። አንዷ እህት complaint ኤን ጻፍኩኝ፣ ፈረምኩኝ፣ ስልኬንም አስቀመጥኩኝ ማለት ነው። እንግዲህ እዛ ድረስ ሄጃለሁ። እዛም ሄድኩኝ። ከዛ በኋላ የ everybody complaint ከተሰማ፣ ንግግር ከተሰማ በኋላ ዶክተር አብይ መጨረሻ ላይ መልስ ይሰጡ ነበር። ከጎናቸውም ዶክተር አሚር ነበሩ። እንደተነሳው issue መጠን ይሰጥ ነበር መልስ። ከዛ በኋላ ለእኔም ጉዳይ ዶክተር አሚር ይፈታልሻል፣ ካልሆነም ደግሞ እኔ ይፈታልሻለሁ ብሎኝ he was very promising 3 years back፣ ከ3 ዓመት በፊት ያን ነገሩኝ። በጣም ደስ አለኝ። በቃ ይሄ ነገርማ መፍትሄ ሊቋጭ ነው በሚል በጣም ደስ፣ ለምን የተናገርኩት ስለ ትውልድ ነው እንጂ እንደተባልኩ ብዬ እኮ መቅረት ይቻል ነበር። ግን በጣም ሞራልሽን ይነካል፣ ስብናሽን ይነካል፣ ብዙ ነገርሽን ይነካል። ስለዚህ ዶክተር ያው በነጋቱ ቅዳሜ ነበር ያን የሰበሰቡን። እሁድ አልፎ ሰኞ ጤና ጥበቃ ሄድኩኝ ማለት ነው። ዶክተር አሚር ጋር እሳቸውም አልነበሩም፣ ያው በስራ ጉዳይ ወጥተው ይመስለኛል አልነበሩም። ለ secretary ዋም still ያው ወረቀት the same ወረቀት ኮፒም ሆኖ ገብቷል። ከዛ በኋላ መልስ አልነበረም፣ መልስ የለም። አስቢ፣ office ከገባ complaint ኡ ብዙ ወር ነው፣ በጣም ብዙ ወር። Still የሚደውልሽ ተስማሚ ነው። Why, why እንዴ? ሰው ማመልከቻ ካስገባ ማመልከቻውን ጠቅሰሽ ያቀረበውን argument ጠቅሰሽ መልስ መስጠት ነው። ምንም ተስማሚ የሚያስብል ስልክ መደወል ምንም አያስፈልግም። መልስ ሰተሹ ማሰናበት ነው። በቃ ከዛ ወዲህ እንትን ካለም ከተቀበለም መልሱን ተቀበለ፣ ካልተቀበለም ይቀጥላል further ማለት ነው። እና ያንን እንትን ብለን ሄድን፣ ይዤ ሄድኩኝ። እንደገና ዶክተር አሚር ቆይተው ደግሞ ደወሉልኝ ማለት ነው። ዶክተር ሳራ ነሽ? አዎ ዶክተር አሚር ነኝ። ጥሩ እሺ፣ ምን ነበር? አይ ያቀረብሽው complaint ያው አንቺ ምንድን ነው የምትፈልጊው? አይ እኔ መማር ፈልጋለሁ፣ environment ኡ ግን ትክክል አይደለም። በዛው ቀጥይ። አይ መቀጠልም ፈራው፣ አሁን ፈራው፣ intimidated ሆኛለሁ፣ ፈርቻለሁ። ምክንያቱም ቀጥሎ ብገባ what if ሰው ገድለሻል ብዬ እስር ቤት ብገባ ያ በጣም ያስፈራኛል። Intimidated already ፍርሃት ማቆ ራሱ እየጠፋብኝ ጀመር። ምክንያቱም በጣም በፍርሃት ውስጥ ነው ያለሁት። ማቆ ራሱ ዳውት እያደረግኩት መጣ። የሰራሁትን እስከ መፍራት ድረስ ደረሱ። ውስጤ በጣም ከባድ ፍርሃት ውስጥ ገባና እና ቀጥይ። አይ እኔ ዶክተር አሚር እኔ እንደዚህ አልቀበልም፣ ትክክለኛ environment ውስጥ አስገቡኝና ወይ አስተምሩኝ ወይም እንደ ሌሎቹ አስተምራችሁ ላኩኝ እንጂ በዚህ ሁኔታ ውስጥ ልቀጥል ብል አይደለም second year unfair የሆነውን third year ራሱ ሰው ገለሻል ተብዬስ ብታሰር ምንድን ነው guarantee? ምንድን ነው? ድሮም አትችልም ነው እሺ፣ ከዛስ የከፋ አለ እና ይህንን አልቀበልም። መጀመሪያ እናንተ በወረቀት በጽሁፍ መልስ ስጡኝ። ከቃል ይልቅ ለእኔ ዋስትና የሚሆነኝ መልስ የሚሆነኝ የደረሰብሽ በደል ትክክል ነው ወይስ አይደለም፣ ከዚህ ከዚህ አንጻር ይህንን ገምግመን ይህ ነው መልሳችን የሚል written ወረቀት መልስ ስጡኝ ነበር argument ኤ። ከዛ በኋላ ያው I don't think so አልተመለሰልኝም። ስልኩም ተዘጋ። Maybe ይመስለኛል misinformed፣ አንዳንዴ higher officials ጋር ስትሄጂ የሚነገራቸው ነገር ትክክል balanced ያልሆነ ነገር ይነገራቸዋል። ምክንያቱም አንቺ አንድ ሰው ነሽ፣ ያ ትልቅ institution ነው። ስለዚህ ያለ የሌለውም ተጨምሮ ሊነገር misinformed የሆኑ ይመስለኛል እሳቸውም በጊዜው። ከዛ በኋላ እሳቸውም ወጡ፣ ዶክተር ሊያም መጡ። በዛም ጊዜ እሳቸውንም አናግሬያለሁ። Still ወይ ጥቁር አንበሳ ወይ ጅማ anesthesia ን ቀጥይ፣ ካልሆነ public health ተማሪ አሉኝ። Still ለ root cause ኡ መፍትሄ አይደለም። ይቻላል መማር። አሁን እኮ የ3 ዓመት ታሪክ እኮ ስለምነግርሽ ሶስተኛ ዓመት አይደለም ሁለተኛ ዓመት እንኳን ብደግም senior ነኝ እስካሁን። ትክክል። ግን የኔ point argument ኤ ወይም ከነሱ ጋር እንትን የምለው root cause ኡን treat አያደርገውም። Abusement ውስጥ በዛ abusement የትም ቢሰራ ኔትወርክ አይደለ ወይ? እኛ ጋር እንዲህ ሆና ነበር በል እንግዲህ እሻትስ ቢባል ምን guarantee አለኝ? ምነው እዛም ብትሄጂ እዚህም ብትሄጂ ቦታ በቀየር አይደለም። Environment ኡ harassive የሆነ environment ወይም ሞራል የሚነካው environment መጀመሪያ ትክክል አይደለም እንዲሉኝ ነው የፈለግኩት። ከዛ በኋላ የበለጠ ይግባኝ ብለሽ መልስ ካላረካሽ መጨረሻ ልትሄጂ የምትችይው parliament ነው። የሴቶች ጉዳይ parliamentary system ሄድኩኝ ማለት ነው። ያኔም ነገርኳቸው የደረሰብኝን፣ ማስረጃዬንም ኮፒ አድርጌ complain አስገቢ ያሉኝ። ስለዚህ ሐምሌ 2011 ላይ አስገባው። Exactly በዚህ 3 ዓመት ወደኋላ ሂጅና ሐምሌ ላይ ፓርላማ አስገባው። ሰሙኝ፣ ጥሩ ሰሙኝ። ከዛ በኋላ እንትን ይዋቀርልሻል ተባልኩኝ። ኮሚቴ ይዋቀርልሻል፣ ያንቺንም የእነሱንም complain ሰምተን የአሁን ፓርላማ ስትደርሺ ማንን ነው ይግባኝ የምትይው? ጤና ጥበቃ ትክክለኛ መልስ አልሰጠኝም ብለሽ ነው እዛ ጋር argue የምታደርጊው ማለት ነው። እዚህ ጤና ጥበቃ መልስ አልሰጠኝም በደንብ ብዬ የነበረውንም process ኡን፣ ቅጥሬን እንዴት እንደገባው፣ የገባሁትን residency እንዴት እንደተማር፣ ከዛ በኋላ ያለውን ህግ አጣቅሼ በሙሉ ወረቀቱን ማሳየት ይቻላል። ያን አስገባሁኝ። Even ዶክተር አብይ ጋር ገብቼ እንዳነሳሁት ይህን issue ሁሉ ተናገርን። እናይልሻለን አሉ። ኮሚቴ ተዋቀረ። ኮሚቴው እኔንም ጠይቆኛል፣ እነሱንም ጠርቶ ጠይቋል። ችግሩ እዚህ ጋር ነው። ኮሚቴው መልስ አልሰጠኝም። 3 ዓመት ያስገባሁት ሐምሌ ላይ 2011፣ አሁን ሐምሌ 2014 ነን። 3 ዓመት ጸጥ ጸጥ። ይሄ ነው በቃ ይሄ ነው ክፍተቱን ላሳይ የፈለኩት። አሁንም የመጣሁት ይሄ ነው ክፍተቱ። 3 ዓመት መቼስ መጨረሻ ከዛ በላይ እግዚአብሔር ሆይ ፍረድልኝ አንተ እይ ብዬ ሌላ ልጅ እንዲያውም ልጅ ወልጄ ልጅ እያሳደግኩ ነው። ግን ምንም መልስ የለም። ምንም የጽሁፍ መልስ የለም። የደረሰብሽ ነገር ትክክል ነው አይደለም መልስ የለም። በቃ ዋጪው ነው እነሱ ያሉሽን ዋጪው with abusement። እንዳልውጡ የፈራሁት ደግሞ ምንድን መድገሙ ብቻ ሳይሆን ከዛ በኋላስ ምን ሊመጣ ይችላል? አሁንስ ብቃት የለሽም ተባልኩ። Next time ላይ ደግሞ ህይወትስ አጠፋሽ ብባል ፈራው፣ ለልጆቼ ማሳደግ ስለምፈልግ። ስለዚህ መልስ እስከሚሰጠኝ back down አድርጌ ልጆቼ ማሳደግ ጀመርኩኝ። በቃ ስራ የለኝም፣ ምንም ገቢ የለኝም። ልጆቼ ማሳደግ ጀመርኩ። ምንም ላደርግ አልችልም። እስር ቤት ገብቼ ከመማቀቅ I have to back down። አሁንስ ሰነፍ ነው አትችልም ተብዬ ነው ይሄ ሁሉ ማስረጃ እያለኝ። እኔው ነኝ by the way አዲስ አበባም ማለትም እዚሁ assessment ኤ ሰነፍ የተባልኩት እኔው ነኝ። ህንድም ሄጄ ህንድ ስሄድ work permit ሳይኖረኝ፣ አገሬስ work permit አለኝ፣ የመስራት permit አለኝ። እዛ ግን ህንድ የመስራት ፍቃድ ሳይኖረኝ Excellent, brilliant፣ አንቺ በጣም ጎበዝ ነሽ፣ አንቺማ ለ further specialty brilliant ነሽ ተብዬ recommendation ትልቅ ሆስፒታል ጽፎልኝ፣ እዚህ ግን ስመጣ work permit እያለኝ መስራት እየቻልኩኝ አንቺ አትችይም፣ ነገስ አንቺ እንዳልነው አለመቻል ብቻ የለም፣ አንቺ ሰው ራሱ እንትን አለን ተብዬ፣ ገለሻልስ ተብዬ evidence ተሰባስቦብኝ እስር ቤት ብገባስ? That's it። እኔው ነኝ ውጭ ሀገር ጎበዝ፣ እዚህ ሀገር እንትን እኔው ነኝ። እና እኔ ጋር አይደለም ችግሩ። በቃ እኔ ሰነፍ ብሆን it's okay፣ ይደገማል። ግን point ኡ ግን ለምን ተናገርሽ? ለምን ልጁን no አልሽው? ለምን ለ right ሽ stood up አረግሽ? ለምን abusement ኡን ያለ እኮ ነው እንዴ፣ ያለ ነው። ለምን ዋጥ ስልቅጥ አላረግሽውም ነው የተባልኩት። ያ ነው trigger point ኡ። Submit ብትቀበይ abusement ኡን ይቀልሻል፣ ባትቀበይ ግን ይበረታብሻል ነው የምትባየው። Society ው ጋር የነበረው አብሮኝ የነበሩ አንዳንዶቹ እንደው አንቺ አሁን ምን አተሽ ነው እጅ አውጥተሽ ዶክተር አብይ ፊት የምትናገሪው? በጣም ከባድ ነው። ስንት የሀገር ጉዳይ ያለ ነው፣ ስንት የሀገር ጉዳይ ያለ እንዴት ትናገሪያለሽ? Of all the thing እንዴ እኔ ትክክል ነኝ አለ የተጠራው በሕክምና ባለሙያ ያለ ነው። መቼስ የሀገሪቱ መሪ ናቸው፣ የኔ መሪ ናቸው። እሳቸው ፊት ሆኜ I have to tell፣ በቃ መናገር አለብኝ። ምክንያቱም ብዙ እህቶች አሉ። እኔስ verbally abused ሆኜ ነው፣ ሌሎቹስ physically abused የሚደረጉ፣ ከዚህ በላይስ የሚደርስባቸው? እና አንዳንዶች እንትኖች እኮ አንዳንዶች አካባቢ ያሉ ሰዎች ምን ጎሎብሽ ነው? ምን አናገርሽ? አርፈሽ አትጨርሺም? ዝም ብትይ ስንት የሀገር ጉዳይ እያለ አንቺ ማነሽ ትባያለሽ። አንዳንዱም ያዝንልሻል፣ ግን ምንም አይ ይልሻል። በቃ ይሄ ያለ አይደል የተለመደ ይሉሻል። እና በጣም ከባድ ነው። እንደው ባልተናገርኩ ያሰኛል። By the way 3 ዓመት ተደብቄ ከብዙ ነገሮች ፈርቼ ሸሽቼ ምናለ ባልተናገርኩ እንደው በቀረብኝ እስከምል ድረስ torture ተደርጊያለሁ። በጣም አንዳንዶቹ እየደወሉ፣ አንዳንዶቹ እንትን ምን አናገረሽ፣ ስንት ነገር እያለ፣ ስንት በደል እያለ አሁን ይሄ በደል ብለሽ ትቆጥሪያለሽ? ይሄኔ ብትደግሚ ይሄኔ senior ነበርሽ ምን ያደርጋል ቆሞ ቀረ እያሉ ይናገሩሻል። አንዳንዱ ያዝንልሻል። በቃ አንዳንዱ ትክክል አይደለም ይላል፣ ግን ጉልበት የለውም፣ ጥሶ የሚወጣ የለም ነው። ትክክል አይደለም ይልሽ ሊያግዝሽ አይችልም። አሁን ባለቤቴ በጣም tortured ነው የሆነው በዚህ ሁሉ process ውስጥ። ይህን ማየት ራሱ በጣም torture ያደርጋል። ግን ምን ታደርጊያለሽ? መቼስ ፓርላማ ድረስ ገብተሽ የሴቶች ጉዳይ አስገብተሽ እሺ ምን ቢል መልስ እኮ ነው። እንዴት ጸጥ ይባላል? እንዴት ማን ከዛ በላይ ልትሄጂ አትችይም። አንኳኩተሽ የምትገቢበት ቢሮ አይደለም፣ ጥበቃ አለው። ሲፈልጉ ነው የሚያስገቡሽ። ጸጥ ሴቶች ጉዳይ ከዚህ በላይ ሐኪም ነኝ። ስንት percentage ነው እሺ እዚህ ድረስ የሚደርሰው ሴቶች? እስቲ አስቢው። ጥቂት ነው፣ ጥቂት ነው ተምረው እዚህ የሚደርሱት። እሱንም silent ጸጥ በል በቃ ተስማማ። ሲደክም ትተዋል፣ ሲሰለቻት ትተዋለች። ጸጥ informally እንዲህ ነው ምን ይባላል አባባል አለ እና delayed justice is injustice ይባላል። No በጊዜው ያልተሰጠሽ ፍትህ ፍትህ እንዳልተሰጠሽ consider አድርጊው። በቃ ጸጥ በዝምታም ሰውን መግደል ይቻላል። By the way not only እንኳንስ ማይሆን መልስ መልሶ ዝምታ ራሱ በጣም delayed ከሆነ፣ በጣም ከቆየ ሰው በቃ ሲታክተው ይተወው የለ እንዴ፣ በቃ ትተዋለች፣ ሌላ ሄዳ ስራ ትፈልጋለች አይነት ወይ ትባያለሽ። ብዙና የደረሰብኝ ጫና ጫና አይደለም፣ በጣም ከባድ ነው። ለእኔም ሆነ ለባለቤቴ እጅግ በጣም ከባድ ነው። በጣም በዚህ ውስጥ አልቅሻለሁ፣ አዝኛለሁ። መጨረሻ ላይ በቃ በእነዚህ አመታት መጸለይ ነው የምችለው፣ በቃ እግዚአብሔር ሆይ ፍረድ በቃ ብዬ አሁንም የመጣሁት ይሄ ነው ለማለት ነው። በቃ ያለው abusement ይሄ ነው። አሁን ወንድሞቻችን ላይ እንደ ዶክተር እንደ ቢኒያም ላይ፣ እንደ ሌላም ዶክተር ላይ፣ ታዘባቸው ላይ፣ ዶክተር ታዘባቸው ላይ የደረሰ ነገር አለ። እነሱ ይሄ እኮ tip of the iceberg ወይም የጫፉ እንትን ነው። አንተ እጅ የለህም። ስለዚህ አዎ አስጀምረንሃል፣ መሀል ደርሳል፣ ቢሆንም ውጣ ወይም አንተ አዎ አራተኛ ዓመት ነህ፣ gyni obs ነው የሚሰሩት surgery በጣም ከባድ ነው። በጣም life tough ነው። እዚህ ደርሰ በ text በቃ ውጣ። ይሄ tip of the iceberg ነው። እኛስ ሴቶች እኛስ የሚደርስብን በጣም ብዙ ነው። ግን ማን ደፍሮ challenge ያደርጋል?
That's the point። ማን ይሄ ነገር ይቁም ይላል? Higher officials misinformed ሆናችሁ ነው፣ ይሄ ነው case ኤ ብሎ argue የሚያደርጋቸው ማን ነው? Abusement ኡ ያለው ታች ነው። እታች complain አርገሽ ወደ ላይ ይዘሽው እሱም ጎበዝ ከሆንሽ እሱም የፈለገው ዋጋ ልክፈል ይሄ ነገር እውነት አለኝ ብለሽ የምትገሰግሽ የምትሄጂ ከሆነ they'll be misinformed ይሆናሉ። Misinformed ይሆናል። ያን አይቻለሁ። Misinformation አለ እና ይሄ abusement እታች work ላይ ነው፣ work environment ላይ አለ። ግን በህግ ተጥሶ እንኳን ሲኬድ ላይ ያሉትም አይ በቃ ሊሉ ይገባል። ትውልድ ነው፣ ልጅ የሌለው የለም። እኔም ልጅ አለኝ፣ ሁለት ልጆች ነው። ይቀጥላል፣ cycle ኡ ይቀጥላል። At least የሆነ ቦታ ላይ መቆም አለበት። ሴትን በመሆን ብቻ ለሁሉም ሁሉም። እና አሁን social media ላይ የሚወጡት ሐኪሞች ጥቂት ናቸው። ጥቂት ነው። Like እንደ አባይን በጭልፋ በይው በቃ underground ቤቱ የሚያለቅስ ትቶት ለእግዚአብሔር አሳልፎ በቃ የሚጸልይ የሚያለቅስ ስንት አለ፣ ስንት አይነት ህይወት የሚገፋ አለ። ይህንን ለማሳየት ነው እኔ 3 አመት ዝምታ ብያለሁ። 3 አመት ስቀመጥ ያው ይበየን ከአመት አመት ይበየንልኛል መፍትሄ ያገኛለሁ ብዬ ነበረ። Totally እስካሁን ባለሁበት ጊዜ ስራ የለኝም፣ ገቢ ምንጭ የለኝም እና መልስ ነው የምጠብቀው እስካሁን ባል በእኔ ግን ብታንኳኪም ያው አንዳንድ ማይከፈቱ ደጆች ናቸው እና እስካሁን ያለሁበት ከባድ situation ላይ ነው። ተምሮ እንዳልተማረ ጫፍ ደርሶ እንትን ያልሆነ ማለትም በቃ አየር ላይ የቀረ ወይ መልስ ያላገኘ መሀል ላይ የቀረ ነው። 3 አመት ቤት ነው ያለሁት ልጆች እያሳደግኩ እና ትውልድ ይዳን በቃ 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 ይሄ system መስተካከል አለበት። ብዙ ሐኪሞች ይናገራሉ፣ ብዙ ነገር አለ፣ የደረሰውንም እንሰማለን በሚዲያ። ግን ይሄ abusement silent የሆነ abusement ሊበቃ ይገባል። ምክንያቱም ብዙ ሴት ሐኪሞችም አሉ፣ ግን ምን ያህል እንደደረሰ በደሉን ጥግ እንኳን ማየት አንችልም። ምክንያቱም silent ነው፣ ከ screen ጀርባ ነው ብዙ ነገሮች እና ማስረጃም እንዳንይዝ እንኳን ሆነን ነው የሚነገረን። በቢሮ ውስጥ ነው ብዙ ነገር insult የምንደረገው፣ ብዙ ነገሮች አሉና ይሄ ነገር እንዲታይልኝ እፈልጋለሁ።